አንድ ወንድ ከልቡ ካፈቀረሽ፣ በጣም ከወደደሽ፣ ለአንቺ ልዩ ስፍራ ከሰጠሽ ከሚጠይቅሽ ጥያቄዎች መካከል ሴት እንድትሆኝለት ነው። ምንድን ነው የምታወራው? ሴት ልትሉኝ ትችላላችሁ። አዎ ሴት ሴት። በነገራችን ላይ ሴት ብዬ ሳወራ ስለ ጾታ አይደለም እያወራሁት። ስለዚህ ስለ ጸጉር፣ ስለ ጡት፣ ስለ ዳሌ ምናምን፣ ስለ አቋም፣ ስለ shape እሱን አይደለም እያወራሁ ያለሁት። እያወራሁሽ ያለሁት ስለ ጾታ ሳይሆን ስለ character፣ ስለ ማንነት ነው እያወራሁ ያለሁት። አንዳንዶቹ ሴቶች አይደሉም፣ እውነት ነው የምላችሁ። ሴት እኮ እናት ናት። ሴት የተፈጠረችበት ራሱን የቻለ ዓለም አለ አይደል? ዓላማ አላት። ለመውለድ ተፈጥራለች። ዘር ለማስቀጠል ተፈጥራለች። ረዳት ለመሆን፣ ያው ከገባችሁ፣ አንዳንዶች አይገባቸውም፣ ግን ረዳት ለመሆን ተፈጥራለች። ከነ አንዳንዶች አያውቁትም። ስለዚህ እንደፈለጉ ነው የሚኖሩት፣ የፈለጉትን ነው የሚያደርጉት። ምን አገባኝ እኔ ለሰው፣ ለ society ው ምናምን ለማህበረሰቡ። ኧረ ተይ ሴት ሁኚለት። የትኛው በነገራችን ላይ የማወራችሁ ስለ ጤነኛ ወንድ ነው። እሺ ህልም ስላለው፣ አላማ ስላለው፣ በህይወቱ ማሳካት የሚፈልገው ጉዳይ ስላለ ወንድ እንጂ ይሄ ያው ተራ የለም በዚህ ምድር ላይ። ግን ሰው የገዛ ምግባሩ ተራ እንዲሆን እንዲባል ያደርገዋል አይደል? ተራ አይነት ወንድ፣ እንደዚህ አይነት ወንድ አይደለም ማውራት፣ ጤነኛ ወንድ። የማያፈቅርሽ ልንገርሽ አይደለም። እንደው አንዳንዶቻችሁ እንደው ከሰማችሁኝ ስሙኝ፣ ካልሰማችሁኝ አሳልፉት ከፈለጋችሁ። ያዘጋጅሻል ለማይጠቅሙ ነገሮች፣ ይጠብቅሻል ለማይሆን ነገር። አንዳንዱ ራሱ ወንድነቱን ራሱ እጠራጠራለሁ። ማለት ወንድ እኮ መሪ ነው አንዴ፣ leader እኮ ነው፣ አባወራ እኮ ነው፣ ራስ እኮ ነው። ራሱን ለዚህ ነገር ማብቃት እያለበት፣ ራሱን ለዚህ ነገር ማዘጋጀት እያለበት በማይጠቅመው ስፍራ፣ በማይረባ ስፍራ፣ መገኘት በሌለበት identity ውስጥ ሰው ሲቀመጥ በተለይ ወንድ እኔ አፍራለሁ፣ እውነት አፍራለሁ። በተዘዋዋሪ እያወራሁኝ ያለሁት አንቺ ራሱ ሴቷ የተፈጠርሽበት ዓላማ ሴትነት የሚባለው ዋጋ እያለ እናት ለመሆን ተፈጥረሽ፣ ሚስት ለመሆን ለባልሽ ተፈጥረሽ፣ ረዳትና አጋዥ ለመሆን ተፈጥረሽ በተፈጠርሽበት ቦታ ሳትገኝ ስትቀሪ አዝናለሁ። የትኛውም ወንድ በጣም ካፈቀረሽ የሚያዘጋጅሽ እህት አለም ለትዳር ነው እየነገርኩሽ ያለሁት፣ ለጊዜያዊ አዳር አይደለም። አንዳንዶቻችሁ አዳር ነው የምትፈልጉት። አንዳንዶቻችሁ በነገራችን ላይ ትፈልጋላችሁ አዳር። አሁን አንዳንዶች ሴቶችን ብቻ እየደገፍኩኝ ወንዶችን እንትን እምል ይመስላል። አይደለም። እኔ ወንድ ስለሆንኩኝ ላወራ የምችለው ስለ ወንድ ነው። ምናልባት ወደፊት በትምህርት በጥናት እንደዚህ detail ገብቼ ምናምን ጥናት አድርጌ ስለ ሴቶች ላወራ እችላለሁ፣ ስለ ሴቶች ባህሪ ምናምን። ወንድ ስለሆንኩኝ ግን እንደ ወንድ ነው ማወራችሁ እዚህ ጋር። የሚያፈቅርሽ ወንድ ለትዳር ነው የሚያዘጋጅሽ። ትንሿ እህቴ፣ የኔ እህት፣ የኔ ውድ እህት፣ እንደው በደንብ አድርገሽ አዳምጪ። አያርመጠምጥሽም። እናንተ ከፈለጋችሁ እዛው እንደፈለጋችሁ ነው። ግን እያወራሁሽ ያለሁት ነገ ህይወትን የምታስቢ ከሆነ እንድትርመጠም፣ ይቅርታ ግን እሺ ስለምናገራችሁ ያው የወንድምነት ልብ ስላለኝ አንዳንዴም እየተቆጣችሁ አንድ የሆነ comment ላይ ምን አየው፣ አትቆጣን አይነት ነገር አየሁኝና እሺ አልቆጣም። አብዛኞቻችሁን እየተቆጣኋችሁ አስቸገርኳችሁ አይደለ? ስለምወዳችሁ ሁላችሁ የትኛውም ሰው ዋጋ እንዲከፍል አልፈልግም። እኔ በደረስኩበት የመረዳት ጥግና ባለሁበት የህይወት አቋም ላይ ምናልባት አንዲት ነገር ተናግሬ፣ አንዲት ቃል ተናግሬ የአንድ ሰው ነፍስ ማትረፍ ከቻልኩኝ ለእኔ ትልቅ ስኬት። ስለዚህ ብቆጣም ለዛ ነው። እሺ ብናደድ ብበሳጭባችሁ ሰው እንዴት በዚህን ያህል ልክ ይሆን? ያው perfect ነኝ እያልኳችሁ አይደለም፣ ግን በቃ መሆን አለበት ብዬ ስለማመን ነውና ስለምወዳችሁ ከፍቅር ቁጣዬን ከፍቅር ተረዱኝ። እሺ ስለምወዳችሁ ነውና አያርመጠምጥሽም። አላማ ያለው ሲጀመር አላማ የሌለው ወንድ ጋር ምን ታደርጊያለሽ አንቺ? የማያፈቅርሽ ወንድ ጋር ምን ትሰሪያለሽ? አንዳንዶቻችሁ ኧረ ተይ ነው የማወራሽ፣ ተይ እንዴ የሚንከባከብ እኔ እኮ ለትዳር የሚያዘጋጅ አንዳንዶቻችሁ ያው naturally ነው ይመስለኛል። አንዳንድ አትወዱ ይሄ የሚንከባከባችሁ የሚጠብቅሽን ለእናትነት የሚያዘጋጅሽን የሆነ ጥሩ ነገር ላይ እንድትደርሽ የሚያደርግ ወንድ አይመችሽም። አንዳንዶች አይወዱም ነው እኮ እያወሯችሁ ያለሁት። ይቅርታ አሁንም ስለምጠቀመው ቃል ብዙ ጊዜ ይቅርታ እየጠየቅኩ ነው፣ እንዳትሰናከሉብኝ እንዳይደብራችሁ እያልኩ ነውና መልከስከስ የሚወዱ ሴቶች አሉ። ለምን? ኧረ ተይ፣ ደጋግሜ እኮ ነው እየነገርኩሽ ያለሁት። ያልፋል ይሄ ጊዜ። ዛሬ hangout መጨፈሩ፣ መደነሱ፣ መቃም፣ መጠጣት፣ ማጨሱ፣ አላስፈላጊ የህይወት መስመር ውስጥ ገብተሽ ጥቅመኛ ሆነሽ፣ ኧረ ተይ። አንዳንዶቻችሁ ደግሞ ወጣትነት ሁሉ የሚጫወትባችሁ ሴቶች አላችሁ። I know ወንዶችም ችግር አለባቸው፣ አብዛኞቹ ወንዶች ከኔም ጭምር። ሁሉም ሰው no one is perfect in this world አይደለ? ማንም ሰው በዚህ ምድር ላይ ፍጹም የለም። ግን ደግሞ እንደሚገባ የሚባል ህይወት ደግሞ መኖር አለበት። የ principle ሰው ሆኖ መኖር አለበት። የተፈጠረበትን ዓላማ አውቆ ደግሞ መኖር አለበት ብዬ አምናለሁ። ስለዚህ የማይረባሽ ስፍራ አትገኝ እያልኩሽ ነው። የማያፈቅርሽ ወንድ ለእናትነት አያዘጋጅሽም። ሴት እንድትሆኝለት አይደለም የሚጠይቅሽ። እንዴ የማያፈቅርሽ ሴት ለምን ይቅርታ ይቅርታ፣ በጣም ለምን ሴት አገረድ አትሆኝ? አይመለከተውም። ለምን? ከአንቺ የሚፈልገው ጥቅም አለ። በቃ ከአንቺ የሚፈልገው ጭንሽ ስር የሆነ ነገር አለ። በቃ አንቺ ጋር ሊያመጣው የሚችል የሆነ ወገብ አለሽ ወይ የሆነ መቀመጫ አለሽ ወይ የሆነ ነገር አለሽ። ተይ ነው ማወራሽ። አንደኛው ከልቡ የሚያፈቅርሽ የሚጠይቅሽ ሴት እንድትሆኝለት ነው። በቃ መገኘት በሌለበት ስፍራ እንዳትገኝ የመጀመሪያ ነው። ሁለተኛው ይህን ቪዲዮ like አድርጉ። ተጠቅማችኋል፣ ታንጻችኋል አይደለ? Like አድርጉ፣ ለሌሎች እንዲደርስ subscribe አድርጉ፣ share ማድረጋችሁን አትርሱ። Like ስለምታደርጉ ወዳችኋለሁ፣ አመሰግናለሁ። ሁለተኛው በጣም ካፈቀረሽ እና በጣም ከወደደሽ ሊጠይቅሽ ከሚችላቸው ጥያቄዎች መካከል እንድትሰሚው። ምክንያቱም ደጋግሜ ነግሬያችኋለሁ፣ ያፈቀራችሁ ወንድ ለእናትነት ነው የሚያዘጋጃችሁ፣ ለትዳር ነው የሚያጭሽ፣ ለአዳር አይደለም። So ይህን ስል ደግሞ ያፈቀረ የሴክስ ፍላጎት የለውም እያልኩኝ አይደለም፣ ስሜት የለውም እያልኩኝ አይደለም ያወራሁት። እንደዛ አድርጋችሁ እንዳት ሰው ነው፣ human being ነው አለው፣ ይሰማዋል። ግን ይረዳሻል፣ ያግዝሻል። ቢፈጠር እንኳን በመካከላችሁ ቢፈጠር ለነገ ነው የሚያዘጋጅሽ፣ ትቶሽ አይጠፋም። አንዳንዶቻችሁ ታውቁታላችሁ ይህን feeling ብዬ አስባለሁ። ያገባኛል ብለሽ ወይ ደግሞ የሆነ ነገር እንትን ይለኛል ብለሽ ገብታችሁ የተተዋችሁ ሴቶች እንዳላችሁ አውቃለሁ። ራሳችሁን ፈልጋችሁም ደግሞ የገባችሁም እንዳላችሁ አውቃለሁ። ለምን ወንዱ ብቻ ይወቀሳል? ሴቶችም መወቀስ አለባችሁ። ሁለተኛ ግን እንድትሰሚው ነው የሚጠይቅሽ። ለእናትነት አይደል የሚያዘጋጅሽ? ነገ መገንባት የሚፈልገውን ዓለም፣ ነገ ማሳካት የሚፈልገውን ዓለም share እያደረገሽ እንደዚህ እናደርጋለን፣ እንዲህ እናከናውናለን፣ ይሄ ይኖረናል። ማውራት ብቻ አይደለም by the way፣ በተግባር እየሰራ ለውጡን እያሳየ ግን ይሄን አድርጊ፣ ይሄን አድርጊ፣ ይሄን ስሪ። ያው እንድትሰሚ ማለት በሌላ አማርኛ ሊመራሽ ይፈልጋል። ለምን? መሪ ነዋ። ወደድሽም ጠላሽም መሪ ነው። አንዳንዶች ሴቶች ያስቁኛል። በተማሩበት የትምህርት ልክና ምን አንዳንዶች ባላቸው የገንዘብ ልክ ባላቸው የሰው ብዛት የሆነን ወንድ ዝቅ አድርገው ለማየት ይሞክራሉ። አንድ እውነት ልንገርሽ፣ ይኑረውም አይኑረውም ወንድ ወንድ ነው፣ መሪ ነው። ምንጊዜም በትዳር ዓለም ነገ ከሱ ጋር መኖርን ስታስቢ he's a leader, okay፣ የቤቱ መሪ ነው፣ የቤቱ ራስ ነው። ክብር ልትሰጪው ይገባል። አንተም ምናልባት ይህን ቪዲዮ ወንዶች እንኳን ብዙ የምታዩት አይመስለኝም፣ ግን ወንዶች ምናልባት የምታዩት ከሆነና እናንተ ሴቶች ደግሞ መንገር ያለባችሁ እንዳከብርህ የምትፈልግ ከሆነ ወይ ደግሞ እንድታከብርህ የምትፈልግ ከሆነ ማለት ነው፣ ውደዳት። የምትወድበትን ልክ አትገድበው፣ ከልብ አፍቅራት። የምታፈቅራት ከሆነ፣ የምትወዳት ከሆነ፣ የምትንከባከባት ከሆነ እሷም real የሆነ ፍቅር ካላት ለአንተ submit የማታደርግበት ምንም አይነት ምክንያት የለም። የሆነ በ dictator መንፈስ ሆነ ልትገዛት እንዳትሞክር። የሆነ ተገዢ ይላል እኮ ምናምን ብለህ ነይ ምናምን እንደሱ አይደለም። በፍቅር የኔ ፍቅር እወድሻለሁ፣ አፈቅርሻለሁ፣ አንቺ ለኔ ህይወቴ ነሽ። አንቺን ካገኘሁ በኋላ ህይወቴ ተስተካክሏል። ደስ አይልም? ቃሉ በራሱ የብዙዎችን ህይወት ያሸንፋልና ስሚዋ፣ ግድ የለሽም። ለምን አሰሚም ታዲያ? አላማ ያለው ወንድ ከሆነ ህልም ካለው እንዳያመልጣችሁ። By the way እንደዚህ አይነት ወንድ ካገኛችሁ ያው ብዙም አታገኙም በዚህ ምድር ላይ ግን ያው እንዲህ ስላችሁ ሁሉም አላማ የለውም ሳይሆን በቃ ሁሉም እንደየ level ኡ ህልሙ ይለያያል። ግን በቃ የሆነ ማሳካት የሚፈልገው ነገር ካለ አብረሽ ሁኚ እኮ ነው እያወራሁሽ ያለሁት። አብረሽ ሁኚ፣ ግድ የለሽም። ዛሬ ያለበት የህይወት status ምንም ሊሆን ይችላል፣ ግን ነገ ይቀየራል ነው ማወራሽ። ነገ ይለወጣል። ምንድነው ተስፋ የምትሰጠን አንተ? አዎ ተስፋ፣ እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ አይደል የሚባለው? አልሰማችሁም እንደዚህ ሲባል? እምነት፣ ተስፋ፣ ፍቅር። ግን ከሁሉ ምን ይበልጣል? ፍቅር። ስለዚህ ህይወታችሁን temporary በሆኑ ነገሮች ላይ build አታድርጉት፣ በፍቅር ላይ ገንቡት። አንዳንዶች ሲኖር አለች፣ ሲኖር አለ፣ ሳይኖር የለችም፣ ሳይኖር የለም። የሆነ ነገር ካለ ብቻ ነው አብሮሽ ያለው ወይ ደግሞ አብራ ከምትሆን። እንደዚህ አይነት ሰዎች ማለት ነው። እኔ እንጃ፣ ገና ናችሁ እናንተ፣ ገና ህይወት ማለት ምን አልገባችሁ። ስለዚህ ፍቅር ሲኖር የምትኖሩበት ወይ ደግሞ ሳይኖር የማትኖሩበት አይደለም። ሲኖርም ሳይኖርም፣ ሲጎድልም ሲኖርም፣ okay፣ በደስታም በሀዘንም ነው እንጂ አይደለም። እንደዛ አይደለም። ስለዚህ ያለው ነገር እንደዛ ነው። በጣም ካፈቀረሽ እነዚህ ሁለት ነገሮች ይጠይቅሻል። ምን? ሴት እንድትሆኝለት ይፈልጋል። ሁለተኛስ እንድትሰሚው። አንዳንዶች አይሰሙም። እኔ የሆነ ጊዜ ብዙ ሴቶች ያጋጥሙኛል። ተው እያልኩኝ አንዳንድ ጉዳዮች ላይ ተይ ተይ እኮ ነው ማውራሽ እያልኳት፣ ግዴለሽም ትጎጃለሽ እያልኩ፣ ግዴለሽም ዋጋ ትከፍያለሽ ተይ እያልኳት ሄደው ብዙዎች ዋጋ፣ ኧረ እኔ የሚያረግዙ ሁሉ ሴቶች አውቃለሁ። ተይ እያልኳት ምን ማለት ምን ትሏታላችሁ? አርግዛ ከመጣች በኋላ አስወርጁላት ነው? ትቀበላታለች፣ ታሳድገዋለች። So ምንድን ነው የሚባለው? ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ አይደለ? ስለዚህ ተው ካልኳችሁ ተው። እኔ ወንድማችሁ ነኝ። እኔ ምናልባት እዚህ social media ላይ አውርቼ ላልፍ እችላለሁ። ነገ ግን እህቶቼ እንደሚያዩት እርግጠኛ ነኝ። ከታች ያሉት ያድጋሉ። ስለዚህ እግረ መንገድ እናንተም ተጠቀሙ ብዬ ነው የሰራሁት። እነዚህን ሁለት ነገሮች የማያረግልሽ ከሆነ ምናልባት አያፈቅርሽም ልበልሽ፣ ሴት እንድትሆኝ የማያረግሽ ከሆነ፣ ወደ እናትነት እንድትቀርቢ የማያረግ፣ ይሄ ሆነ በቃ ልፍስፍስ ያለ አይነት ወንድ፣ ኧረ ኧረ ደስ አይልም፣ ደስ አይልም። እንደዚህ አይነት ወንድ እንድትሰሚው የማይፈልግ የሆነ አልቃሻ፣ ያልተረጋጋ፣ አንዳንዱ በእድሜ ገና ነው፣ ልጅ ነው። ስለ ፍቅር ግንኙነት በጣም ብዙ አውርቻለሁ። ያለ እድሜያችሁ አትጀምሩም ብዬ በጣም ብዙ ተናግሬያለሁ። ህልም ይኖራችሁ፣ የፍቅር ግንኙነት ለመጀመር ትክክለኛው ጊዜ የትኛውም ጊዜ ነው ብዬ በተደጋጋሚ ቪዲዮ ሰርቻለሁ። እባካችሁ እየገባችሁ ተመልከቱ። ግድ የላችሁ። ምናልባት እችን የ20 ደቂቃ ወይ ደግሞ የ10 ደቂቃ ቪዲዮ ሊሆን ይችላል የምትሰሙት ጊዜ ሰጣችሁ። ነገ ግን የ20 እና የ30 ዓመት ህይወታችሁ ነው የምታተርፉት። እንዳትቃጠይ ነው የማወራሽ፣ ዋጋ እንዳትከፊ፣ እንዳታዝኝ ነው እያወራሁሽ ያለሁት። እወዳችኋለሁ። እሺ፣ ሁላችሁንም አከብራችኋለሁ። ምናልባት ያስቀየምኳችሁ ሰዎች ካላችሁ በጣም ከልቤ sorry፣ ይቅርታ ስለምወዳ።